የህብረተሰብ ተሳታፊነትን በማሳደግ የተቋማት ተጠያቂነትን ለማረጋገጥ የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ የተለያዩ ተቋማትን የተመለከቱ ሀሳቦችን ከህብረተሰቡ ዘንድ በማሰባሰብ በህዝብ ተወካዮች ምክር ቤት ሀሳብ እንዲሰጥባቸው ያደርጋል። በዛሬው መድረክም ኢትዮ ቴሌኮምን መሰረት ያደረጉ 236 ጥያቄዎችን ከህብረተሰቡ በማሰባሰብ ተቋሙ ለምክር ቤቱ ምላሽና ማብራሪያ እንዲሰጥ አድርጓል። የኢትዮ ቴሌኮምን የአገልግሎት ተደራሽነትና ጥራትን ለማስፋፋት የሚሰራቸው በርካታ ስራዎች መኖራቸው የተመላከተ ቢሆንም ጥራትና ተደራሽነት ላይ እንደ ሀገር ቀሪ ስራዎች መኖራቸውን የተመላከተው።
ተደራሽነት ላይ፣ ጥራት ላይ፣ ከመቆራረጥ ጋር ተያይዞ፣ አሳታፊ ከማድረግ ጋር ተያይዞ እና ፍትሐዊ እንዲሆን በማድረግ ረገድ የተነሱ ጉዳዮች አሉ።
የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ዲጂታል 2025ን እውን ለማድረግ አቅዶ እየሰራ የሚገኘው ተቋሙ ተደራሽነትን ከማስፋትና የደንበኞችን ቁጥርን ከማሳደግ ረገድ የሞባይል ተጠቃሚዎችን 80 ሚሊዮን ማድረስ መቻሉን ጠቁመዋል። የቴሌኮም አገልግሎት ተደራሽነትን ለማሳደግም የኃይል አቅርቦት በሌላቸው በገጠር ቦታዎችና የቴሌኮም ጣቢያዎች የሶላር ኃይልንና ጄኔሬተርን በመጠቀም እየተሰራ መሆኑ ተነግሯል።
የኃይል አቅርቦትን ግን እንዴት ነው እየመለሳችሁ ያለው የሚለው ደግሞ alternative እንለዋለን። ተጨማሪ የኃይል አቅርቦቶችን እንጠቀማለን። እንደ ጀነሬተር፣ ሶላር፣ ባትሪዎች፣ big battery የምንላቸው ጨምሮ እንጠቀማለን ማለት ነው። ለዚህ 48 በመቶዎቹ እንዳልኳችሁ ጀነሬተር አላቸው። ለምን ሁሉም አልተደረገላቸውም ካላችሁ ከፍተኛ ኢንቨስትመንት ስለሚጠይቅ ነው።
ተቋሙ ተደራሽነት ላይና ጥራት ላይ በርካታ ስራዎች እየሰራሁ ነኝ ቢልም አሁንም የታሪፍና የጥራት ጉዳይ ላይ ክፍተት መኖሩ ከምክር ቤት አባላት በጥያቄነት ተነስቷል።
የተለያዩ የመንግስት ተቋማት ላይ ሲሄድ system የለም ይባላል አሁንም ድረስ። ለምሳሌ ባንኮች ጋር፣ ገቢዎች ጋር በተለይ የግብር ማሳወቂያና መዝጊያ ጊዜያቶች ሲቀርቡ ማለት ነው። ከቴሌኮም አገልግሎት አቅራቢው ጋር ያለ ችግር ነው ወይስ ከተቋማቱ system ኦች ጋር የተያያዘ ነው? ጭማሪው እንዳለ ሆኖ በተለይ ጥቅል ያልሆነ የሞባይል data አገልግሎት፣ እኔ 4G ነው የምጠቀመው። እቤቴ ዋይፋይ አለ። ከቤት ውጭ ሁኜ በአጋጣሚ 100 ብር ብሞላ አንድ ቀን አያቆየኝም።
ከድንበር አካባቢ ያሉ ቦታዎች ላይ በጣም remote area ነው። Still now ግን የኢትዮ ቴሌኮም ተደራሽ ያልተደረገባቸው ቦታዎች አሉና በተለይ እነዚህ ቦታዎች ላይ አሁን ከኢትዮ ቴሌኮም በእቅድ ከያዛቸው አካባቢዎች አንዱ እዛ ላይ ታሳቢ ቢደረግ የሚል ሀሳብ አለ።
በገጠር ቀበሌዎች ኔትወርክ 1298 በዚህ 298 በዚህ ዓመት እቅድ ከተያዙት አኳያ ክፍተት ያለባቸው ተለይቶ ከመስጠት አኳያ 496 ደግሞ በገጠር ቀበሌ ተደራሽ ተደርጓል ቀበሌዎች በሚለው እነዚህ ተደራሽ ፓይለት የተደረጉ በቪዲዮ ያየናቸው እንዴት ነው ተደራሽ የሚደረገው?
ምክር ቤቱ የኢትዮ ቴሌኮም የስራ ሂደትን የገመገመ ሲሆን ኢትዮ ቴሌኮም ለተነሱለት ጉዳዮች ምላሽና ማብራሪያ ሰጥቷል።
አሉ ግን አይሰራም የተባሉ አንዳንድ ቦታዎችንም ጠቅሳቸው ደስ ይለኛል። እነዚ አካባቢዎች ላይ የተፈጠረው ኖሮ የማይሰራበት ምክንያት congested ስለሆነ ነው። ማስፋፊያ እያደረግን ነው። አንዳንድ ቦታዎች ግጭት ሲኖሩ ለሚቋረጡ ኢንተርኔት ኢትዮ ቴሌኮም አገልግሎት ሰጪ ነው። ኢንተርኔት ከጋር ተያይዞ ለሚደረጉ እንዲህ አይነት እንትኖች ደግሞ ሌላ ተቋም ነው የሚመለከተው። Price ሁላችሁም እንደምታስታውሱት በባለፈው almost 6 ዓመት እኛ price ወይም ታሪፍ slash ነው ስናደርግ የነበረው፣ discount ም አይባልም፣ ያለፈ ስለነበረ ማለት ነው። ይህን ያደረግንበት ምክንያት በዋናነት affordability ወይም ደግሞ ማህበረሰባችንን ለማገልገል ካለን ፍላጎት ጉጉት ወጪ ሳይኖር ቀርቶ አይደለም። አገልግሎት የምንሰጥባቸው በርካታ ጉዳዮች ወጪያቸው ሳይጨምር ቀርቶ አይደለም። ግን affordability ን ማምጣት ለዲጂታል ኢትዮጵያም እውን መሆን ትልቅ ሚና ይጫወታል። Connected የሆነውን ማህበረሰብ ቁጥር ማሳደግ አለብን ብለን ስላሰብን ነው እሱን ስንሰራ የነበረው ማለት ነው። ከፍተኛ የሆነ ደግሞ efficiency ንም በማምጣት ነው ይሄን ስናደርግ የነበረው።
የተነሱት ጥያቄዎች ስራቸው በከፊልና ሙሉ በሙሉ የተጠናቀቀ፣ በሂደት ላይ የሚገኙ እንዲሁም ጥናት እየተደረገባቸው የሚገኙ መሆናቸውን ስራ አስፈጻሚዋ ገልጸዋል። በቀረበው ሪፖርትም ኢትዮ ቴሌኮም ከ2018 ጀምሮ ማሻሻያዎች እያደረገ ሲሆን በ 4G ኔትወርክ ዝርጋታ 442 ከተሞች ተደራሽ ሲሆኑ 11 ከተሞች ደግሞ የ 5G ኔትወርክ ማግኘት መቻላቸው ተመላክቷል። በቀጣይም ማሻሻያና ማስፋፊያ በማከናወን ዘርፉን ይበልጥ ለማሳደግና የደንበኞችን ፍላጎት ለማሳካት እየሰራ እንደሚገኝም ተመላክቷል። የፋይናንስ አገልግሎትን ከማሳደግ ረገድ የቴሌብር መተግበሪያ ወደ ስራ ከገባበት ጊዜ ጀምሮ 3.3 ትሪሊየን ብር በመተግበሪያው ዝውውር መፈጸሙ ባብነት ተነስቷል። የተለያዩ ማሻሻያዎችን ለማከናወን የፋይናንስ አገልግሎት፣ የኃይል አቅርቦት፣ የመሰረተ ልማት ደህንነትን ማስጠበቅ ላይ ትኩረት ተደርጎ ሊሰራ እንደሚገባ ተመላክቷል።
የመሬት አቅርቦት ላይ የተነሳው በጣም በጣም ከፍተኛ ትኩረት ሊሰጠው የሚገባ ነው። አዲስ site ኦችን በመትከል ብቻ ሳይሆን የተተከሉ site ኦችንም ወይንም የተዘረጉ መስመሮች ላይ ጭምር በሊዝ በሚባል ደረጃ ክፍያ እንዲፈጽሙ ኢትዮ ቴሌኮም እየተጠየቀ ያለበት ሁኔታ አለ። ይሄ ደግሞ አገልግሎት ማስፋፋቱ ላይ ከፍተኛ ጫና ያሳርፋል እና በዚህ ረገድ የተከበራችሁ የምክር ቤት አባላትም በየምርጫ ጣቢያዎቻችሁና በወኪሎቻችሁ ህዝቦች አካባቢ ድጋፍ ብታደርጉልን ጥሩ ነው ብዬ ነው የማስበው።
የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ኢትዮ ቴሌኮም በዘርፉ በርካታ ስራዎች እየሰራ መሆኑን በመግለጽ በትብብርና በቅንጅት ደግሞ ይበልጥ ውጤታማ እንዲሆን ማስቻል እንደሚገባ ጠቁሟል።